ሰከላ ወረዳ ሱርባ በተባለች አነስተኛ ከተማ የድሮን ጥቃት ተፈጸመ። ጎንደር ሽንፋና አካባቢዋ እየተካሄደ ያለው ከባድ ውጊያ ዛሬም ቀጥሎ ውሏል። ሸዋ ጠቅላይ ግዛት መንዝ ቀጠና በርካታ ቁጥር ያላቸው የአገዛዙ የኮማንዶ አባላት የስምሪት ቀጠናቸውን ለቀው ወደ ፋኖ መቀላቀላቸው ተሰምቷል። በአማራ ክልል በአራቱም ጠቅላይ ግዛቶች 1 ዓመት ከ6 ወራት ባስቆጠረው ጦርነት ሳቢያ አብዛኛው የማህበረሰብ ክፍል በልቶ ለማደር መቸገሩ ተገልጿል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ማክሰኞ ታህሳስ 15 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች ያልፋሉ። ጎጃም ሰከላ ወረዳ ሱርባ በተባለች አነስተኛ ከተማ የድሮን ጥቃት ተፈጸመ። የአገዛዙ ገዳይ ኃይል ዛሬ ታህሳስ 15 2017 ዓ.ም በሰከላ ወረዳ ሱርባ በተባለች የገጠር ከተማ ትምህርት ቤት ላይ በፈጸመው የድሮን ጥቃት ይህ ዜና እስከተጠናከረበት ጊዜ ድረስ በሰው ሕይወት ላይ የደረሰው ጉዳት ባይታወቅም በጥቃቱ ሙሉ ለሙሉ ትምህርት ቤቱ ስለመውደሙ ተገልጿል። አገዛዙ ንጹሐንንና ተቋማትን መሰረት በማድረግ እየፈጸመው ያለው ጥቃት እንደቀጠለ ነው። በተመሳሳይ ምዕራብ ጎጃም ደጋዳሞት ወረዳ ፈረስ ቤት ከተማ ትናንት ምሽት የጀመረው ውጊያ ዛሬም ቀጥሎ ውሏል። በዛሬው ዕለት ቴክኒክና ቅዳሜ ገበያ እየተባሉ ከሚጠሩ አካባቢዎች ከባድ ትንቅንቅ ሲደረግ የዋለ ሲሆን የጠላት ኃይል ሞርተርን ጨምሮ በርካታ ከባድ መሳሪያዎችን በመተኮስ በፋኖ ላይ ጥቃት ለማድረስ የሞከረ ቢሆንም ጠላት ሳይሳካለት ቀርቶ በርካታ ኃይሉ ሙትና ቁስለኛ ተደርጎበታል። የፋኖ ኃይሎች ከተማ ድረስ ዘልቀው በመግባት በከባድ መሳሪያ የታጀበውን ወራሪ ኃይል አይቀጡ ቅጣት ቀጥተውታል። የጠላት ኃይል በህዝብ ላይ በከፈተው የከባድ መሳሪያ ተኩስ በንጹሐንና በንብረት ላይ ጉዳት ደርሷል ነው የተባለው። ጎንደር ሽንፋና አካባቢዋ እየተካሄደ ያለው ከባድ ውጊያ ዛሬም ቀጥሎ ውሏል። ወደ ቋራ ለመግባት ጥረት እያደረገ የሚገኘው በርካታ ቁጥር ያለው የጠላት ኃይል በአካባቢው በሚንቀሳቀሱ የፋኖ ቅንጅታዊ ተጋድሎ ድባቅ ተመቷል። የአገዛዙ ወራሪ ኃይል ከአንድ ቀን በፊት ጀምሮ በከባድ መሳሪያ የታገዘ ውጊያ ቢከፍትም በፋኖ በኩል እየተደረገ ባለው ተጋድሎ ጠላት በርካታ ኪሳራዎችን እያስተናገደ ይገኛል። በመተማ ወረዳ ሽንፋ ከተማ ከአንድ ቀን በፊት ጀምሮ እስከ ትናንት በተደረገው ከባድ ውጊያ ከ130 በላይ ያገዛዙ ኃይሎች ሙትና ቁስለኛ የተደረጉ ሲሆን 95 የሚደርሱ የነፍስ ወከፍ መሳሪያዎች በፋኖ ተማርከዋል። ሽንፋ ከተማ የገባውና በከባድ መሳሪያ የታገዘ ተኩስ በህዝብ ላይ የከፈተው የጠላት ኃይል ወደ ቋራ ለመግባት ባደረገው እንቅስቃሴ ከፍተኛ ሰብአዊና ቁሳዊ ኪሳራዎችን አስተናግዷል። በቋራ ኦሜድላና በካራማራ ክፍለ ጦሮች በተደረገ ቅንጅታዊ የማጥቃት ዘመቻ በርካታ ቁጥር ያለው የአገዛዙ ወራሪ ኃይል ተደምስሶ የታጠቀውን የነፍስ ወከፍ መሳሪያ ለፋኖ አስረክቧል። በተጨማሪም ሽንፋ ጀጀቢት እየተባለ ከሚጠራው አካባቢ መንገድ ለመዝጋት የተንቀሳቀሰው የጠላት ጦር የቋራ ኦሜድላ ክፍለ ጦር ነብሮ ብርጌድ የፋኖ ኃይሎች ባደረጉት ተጋድሎ የጠላት ኃይል ሙትና ቁስለኛ ተደርጎ ወደ መጣበት ተመልሷል። በዚህ ቀጠና ዛሬም ከባድ ውጊያ ሲካሄድ መዋሉ የተገለጸ ሲሆን ወደ ቋራ ለመግባት ተደጋጋሚ ጥረት እያደረገ የሚገኘው የጠላት ሰራዊት በፋኖ ኃይሎች እየተገረፈ ይገኛል። በተመሳሳይ በአርባያ በለሳ በተደረገ ውጊያ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ መብረቅ ክፍለ ጦር የፋኖ ኃይሎች በጠላት ላይ ድል ተቀዳጅተዋል። በተካሄደው ከፍተኛ ውጊያ ጠላት ንጹሐንን የሚጨፈጭፍበትን ዲሽቃ ከጥቅም ውጭ በማድረግ በርካታ የጠላትን ኃይል በመደምሰስ 42 የሚደርሱ የነፍስ ወከፍ መሳሪያዎችን መማረክ ችለዋል። በተጨማሪም 23 የሚደርሱ የአገዛዙ ወታደሮችን በቁጥጥር ስር አውለዋል። ወደ አርባያ በለሳ ገበሬውን ትጥቅ ለማስፈታት የተንቀሳቀሰው የአብይ አህመድ ዙፋን ጠባቂ ወታደር በፋኖና በገበሬው የተባበረ ክንድ ድባቅ ተመቶ ያሰበውን ሳያሳካ ቀርቷል። ሸዋ ጠቅላይ ግዛት መንዝ ቀጠና በርካታ ቁጥር ያላቸው የአገዛዙ የኮማንዶ አባላት የስምሪት ቀጠናቸውን ለቀው ወደ ፋኖ መቀላቀላቸው ተሰምቷል። በመንዝ ቀጠና እየተንቀሳቀሰ የሚገኘውን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የፋኖ ኃይሎች የተቀላቀሉት እነዚህ የኮማንዶ አባላት ዲሽቃን ጨምሮ የቡድንና የነፍስ ወከፍ መሳሪያዎችን የታጠቁ መሆናቸው ታውቋል። ከፋኖ ጋር በርካታ አውደ ውጊያዎችን ሲያደርጉ ቆይተው የተሸነፉት የአገዛዙ ወታደሮች በአገዛዙ ተስፋ በመቁረጥ ከነሙሉ ትጥቃቸው ካለምንም የተኩስ ልውውጥ በገዛ ፈቃዳቸው የፋኖ ኃይሎችን በይፋ ተቀላቅለዋል።
በአማራ ክልል በአራቱም ጠቅላይ ግዛቶች አንድ ዓመት ከ6 ወራት ባስቆጠረው ጦርነት ሳቢያ አብዛኛው የማህበረሰብ ክፍል በልቶ ለማደር መቸገሩ ተገለጸ። በክልሉ በተለያዩ አካባቢዎች በተለይም በዝቅተኛ የኑሮ ደረጃ ላይ ያሉና ከእጅ ወደ አፍ ኑሯቸውን የሚመሩ የማህበረሰብ ክፍሎች በከፍተኛ ችግር ውስጥ እንደሚገኙ ምንጮቻችን ተናግረዋል። እየተካሄደ ባለው ጦርነት ምክንያት በርካታ ተቋማት ስራ ማቆማቸውን ተከትሎ በድርጅት ውስጥ ተቀጥረው የሚሰሩ ሰራተኞች ከስራ ውጭ በመደረጋቸው ምክንያት ለረሃብ ተዳርገዋል ብለዋል። በዚህም ከወረዳ እስከ ቀበሌ ከተሞች ኑሯቸውን በማድረግ በተለያዩ ተቋማት ውስጥ የተለያዩ ስራዎችን ይሰሩ የነበሩ የማህበረሰብ ክፍሎች ስራቸውን በማጣታቸው ምክንያት ወደ ተለያዩ የገጠር ቀበሌዎች ሳይቀር እየተሰደዱ ስለመሆኑ ተነግሯል። በተለያዩ የወረዳ ከተሞች የተጀመሩ ህንፃዎች ሳይቀር የአብይ አህመድ ወታደሮች ምሽግ ሆነዋል ሲሉ የገለጹት የመረጃ ምንጮቻችን ባለሀብቶቹ እየተካሄደ ባለው ጦርነት ምክንያት መንቀሳቀስና ስራቸውን መስራት ባለመቻላቸው ሰራተኞቻቸውን ለመበተን ተገደዋል ብለዋል። ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ ማህበራዊ ጉዳይ መምሪያ በወቅታዊ ጉዳዮች ላይ መግለጫ ተሰጥቷል። ፋሽስቱ የብልጽግና መንግስት በአማራ ህዝብ ላይ የጀመረው ዘር የማጥፋት ዘመቻ የህዝብ መገልገያ ተቋማትን በማቋረጥ ጭምር ቀጥሏል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከአንድ ዓመት በላይ እያደረገው ባለው የህልውና ትግል በተቆጣጠራቸው ቀጠናዎች በከፊል ላልተቋረጡ የባንክ፣ የጤና፣ የመብራት፣ የቴሌ፣ መንግስታዊ ያልሆኑ ድርጅቶች፣ ትምህርት ቤትና መሰል አገልግሎት ተቋማት ሰራተኞች፣ ተሽከርካሪና ለመሳሰሉት የአገልግሎት ተቋማት ምቹ ሁኔታ በመፍጠር ልዩ ልዩ እንክብካቤና ጥበቃ ሲያደርግ ቆይቷል። ይሁን እንጂ አረመኔው ፋሽስታዊ ስርዓት በሸዋ ጠቅላይ ግዛት ይፋትና ጥሙጋ፣ ቀወት ወረዳ ራሳ አባይ አጥርና ተሬ ከተማ ከአንድ ዓመት በፊት ጀምሮ ባንኮች ቡና ባንክ፣ ዳሽን ባንክ፣ አባይ ባንክ፣ አቢሲኒያ ባንክ ወዘተ እንዲሁም ተጉለትና ቡልጋ አውራጃ ባንኮበርና ሞጃና ወረዳዎች ሳንሲትና ልዩ አምባ ከተማ ንግድ ባንክና መሰል አገልግሎቶች ተቋርጠዋል። ሰሞኑን በአዲስ መልክ ከሸዋሮቢት ወደ አፋር ክልል ኩማሜ ወረዳ የሚያልፈውን የመብራት መስመር በመቁረጥ አባይ አጥር ከተማን ጨምሮ የሰባት ቀበሌዎችን የመብራትና ኔትወርክ አገልግሎት አቋርጧል። በመሆኑም ከዚህ ተቋማት የአገልግሎት መቋረጥ አኳያ ህዝባችን ከፍተኛ ማህበራዊ ቀውስ ይገባል። በእኛ ነጻ ቀጠናዎች ላይ በሚያልፉ ተቋማት ላይ ያጠፋ አደጋ ቢጣል በተመሳሳይ ከትልልቅ ኢንዱስትሪዎችና ፋብሪካዎች መቋረጥ ባሻገር ከፍተኛ የሆነ የማህበራዊ ቀውስ ይፈጥራል። ስለሆነም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እነዚህ የተቋረጡ ህዝባዊ አገልግሎቶች በአስቸኳይ በ48 ሰዓታት ውስጥ ተጠግነው ስራ እንዲጀምሩ ያሳስባል። ይህ ሳይሆን ቢቀር በሁሉም አገልግሎት ተቋማትና ሰራተኞች ላይ ለሚፈጠረው ችግር የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ኃላፊነት እንደማይወስድ ለሚመለከተው ሁሉ፣ ለመላው የኢትዮጵያ ህዝብና ለዓለም አቀፉ ማህበረሰብ ያሳስባል። በተጨማሪም ትግሉ ወደፊት እየገፋ ሲሄድ ይህ ፋሽስታዊ አገዛዝ መሰል ተስፋ የመቁረጥ ውሳኔዎችን ከማድረግ ስለማይቆጠብ የአማራ ህዝብ ባህላዊ መሰል አማራጮችን ከወዲሁ እንዲመለከትና እንዲያማትር ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በመግለጫው አሳስቧል። ወደ ሌሎች መረጃዎች ስናልፍ በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ጊቤ ወረዳ በ12 ቀበሌዎች ካለፈው አንድ ዓመት ጀምሮ በመንግስት ስራ እየተዳደሩ እንዳልሆነ ተነግሯል። መንግስት በ12 ቀበሌዎች የ2016 በጀት ዓመት ግብር አለመሰብሰቡና የፖሊስ መዋቅር መደበኛ የጸጥታ ማስከበር ስራ እንደማያከናውን ታውቋል። በቀበሌዎቹ የመንግስት መዋቅር የፈረሰው ማህበረሰቡ መንግስት የወረዳ ጥያቄ አልተቀበለም በማለት ተቃውሞ ማንሳቱን ተከትሎ እንደሆነ ተገልጿል። በቀበሌዎቹ ውስጥ የሚገኙ መምህራንና የጤና ባለሙያዎች ከደሞዝ ጋር በተያያዘ ያነሱት ጥያቄ ምላሽ ባለማግኘቱ ትምህርት ቤቶች ተቋርጠው እንደነበር የተገለጸ ሲሆን የጤና አገልግሎቶችም ተስተጓጉለው እንደነበር ተጠቁሟል። ከአንድ ወር በፊት ከፌዴራል ተቋማት ወደ አካባቢው ለስራ ተጉዘው የነበሩ ሰራተኞች የአካባቢው ማህበረሰብ አስሯቸው እንደነበርም ተገልጸዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።